በቀደም ዕለት ከአሜሪካ ወደ ኢትዮጵያ በአውሮፕላን መጣሁ እና በሎንቺና ልትመጣ ኖሯል አለኝ አንዱ አሁን በውስጥ መስመር። እስኪ ትረካውን እስክጨርስ እንኳን ታገሱኝ። ወደ አውሮፕላኑ ገብቼ ሻንጣ ለመስቀል ሳንጋጥጥ እግረ መንገዴን ፈጣሪን አመሰገንኩ። ጌታዬ ሆይ፣ ከሙስና ባስ የሰወርከኝ፣ በአውሮፕላን ያሳፈርከኝ እኔ ማን ነኝ? በእግሬ ንቃቃት መሃል አንድ ቁና ቀይ አቧራ ተሸክሜ ከማንኮሳ የወጣው ልጅህ በደመና ላይ እንድረማመድ ስለፈቀድክልኝ አመሰግናለሁ አልኩና ጀነን ብዬ ወደ ወንበር ያመራው። አውሮፕላኑ ሲነሳ እንደ ጀማሪ ሹፌር እጄን ከአውሮፕላኑ መስኮት አውጥቶ ማናፈስ አማረኝ። ከጥቂት ጊዜ በኋላ ሽንት ቤት ጎራ ለማለት ስሞክር በስህተት የ business class መንገደኞች ክፍል ውስጥ ራሴን አገኘሁት። እዚያ በተመለከትኩት ነገር እጅግ ከመደንገጤ የተነሳ ወጥሮኝ የነበረው ሽንቴ ወደ ፊኛዬ ተመለሰ። አንደኛው የ business class መንገደኛ አባቴ ድሮ የሚተኛበት ሞዝቦልድ አልጋ በሚያክል ሶፋ ላይ ፈልሰስ ብሏል። ከፊት ለፊቱ ባለው ጠረጴዛ ላይ Diamond Label ውስኪና ጣፋጭ የአማልክት ምግቦች ተደርድረውለታል። በቃ ምን ልበላችሁ፣ ዙሪያውን Fresh Corner ን አስመስለውለታል። የተቀመጠበት ሶፋ መደገፊያው ጀርባውን ማሳጅ ሲያደርገው የሚያወጣው ድምፅ አንጸባራቂ ድምፅ ጋር ይቀራረባል። ከፊት ለፊቱ ያለው ቲቪ መለስተኛ ሲኒማ ያክላል። ጫማውን ሲያወልቅ የበረራ አስተናጋጇ ፈጠን ብላ መጥታ የእግር ውሃና ነጠላ ጫማ ቀረበችለት። ነጠላ ጫማውም ሲራመድበት ነጠላ ዜማ እንዳይለቅ silencer ወይም ማፈኛ ተገጥሞለታል። እኔም ይህን አይቼ እንደ ድንክ ከዘራ አቀርቅሬ ወደ ወንበሬ መመለስ ጀመርኩ። ሰፊው ሕዝብ ተገጥግጦ የተቀመጠበትን economy class አለፍኩኝ። የአውሮፕላኑ ጅራት ማብቂያ ላይ underdeveloped economy class የሚባል አለ። እዚያ ውስጥ የኤሌክትሪክ መግደያ በሚመስል ወንበር ላይ ተጎልቼ እንደሚከተለው ማማረር ጀመርኩ። ጌታ ሆይ፣ ከሰው የተለየ ምን በድዬ ነው ክንፍ ያለው ሃይገር ባስ ውስጥ ያሳፈርከኝ? በውኑ በዚህ ዓለም ስኖር ለ business class የሚያበቃ ትሩፋት አልሰራሁምን? በውኑ ጌቶች በመባልበት ዕድሜ ጌቶ ውስጥ ስማስን መገኘት ነበረብኝ? እኔ ጀርባዬን ማሳጅ የሚያደርግ ወንበር አልጠየቅኩም፣ ግን ቢያንስ ጀርባ የሚያክ ወንበር አያምረኝም? ወይ ውረድ ወይ እኔ ልውጣና እንዋቀስ። የኢራንን ሰማይ ስናቋርጥ በቀኝ በኩል ከጎኔ የተቀመጠው ህንዳዊ መንገደኛ እንደ ፍቅረኛ ትከሻዬ ላይ ተኛ። የሰውየው ራስ ራስ ሆቴልን ያክላል። ይባስ ብሎ ግብዳ ጥምጣም ጨምሮበታል። ትከሻዬን ሸክሽኮ ወደ ውስጥ ከመግባቱ በፊት ገፈተርኩት። የበረራ አስተናጋጇ ስለ በረራ ደህንነት ገለጻ ስታደርግልን አውሮፕላኑ ባህር ላይ ለማረፍ ቢገደድ ለ business class መንገደኞች መንሳፈፊያ ከረጢትና ሞተር ጀልባዎች አዘጋጅተናል። ለ economy class መንገደኞች ደግሞ ውሃ ዋና ያላስተማሪ የሚል መጽሐፍ እናድላለን ስትል በተራዬ የህንዱ ትከሻ ላይ ዘንበል ብዬ አለቀስኩኝ። በግራዬ በኩል ለተቀመጠው አበሻ ተሳፋሪ ስለ business class ኡ ምቾት ነገርኩት። ትርፍ ቦታ ካላቸው ይሰጡሃል፣ celebrity መሆንህን ብቻ መናገር ነው የሚጠበቅብህ አለኝ። ስመጥር መሆኔን እነሱ ያውቁኛል ስል ጠየቅኩት። አታስብ፣ ከተጠየቅ እኔ መሰክርልሃለሁ አለኝ። ተነሳሁና ወደ business class ኡ ሄድኩኝ። እንደ መታደል ሆኖ አንድ ስራ የፈታ ወንበር አግኘሁ። ሳላቅማማ ተንሰራፋሁበት። ከአንድ ደቂቃ በላይ ግን አላጣጣምኩትም። የሰው ወንበር ለመንጠቅ እንዲህ ያለ ድፍረት ካለህ ለምን ኩዴታ አትሞክርም የሚል ድምፅ ሰማሁ። ሰውየው ሸንቶ መመለሱ ነው። ራሴን ለማስተዋወቅ እንኳን ጊዜ አልሰጠኝም። የአውሮፕላኑ ደህንነት አስጠባቂ ተጠርቶ መጣ። የአድዋ ዋዜማ ስለነበር ትንሽ ልታገለው ሞከርኩኝ። እንደ ሰርቶ ማሳያ ካሮት አንጠልጥሎ ወስዶ ወንበሬ ላይ ጣለኝ። በመጨረሻ አጋዥ ፍለጋ ወደ አበሻው ተሳፋሪ ዞርኩኝ። አጅሬ በተቀመጠበት ወደ ደንብ አስከባሪው ቀና ብሎ እያየ እንዲህ አለው፣ "Thank you for your service."